ሰላም ሰላም የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። በዚህ የ YouTube channel ላይ ዘወትር ጠቃሚ ትምህርቶችን ይዤላችሁ ወደ እናንተ የምመጣው እኔ ወንድማችሁ ዮናስ በድሉ ነኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ በጌታ ፍቅር ጋብዛለሁ። ዛሬም እንግዲህ ስለ መጽናት ነው ላወራችሁ ወደ እናንተ የመጣሁትኝ። አንዳንድ መጽሐፍ ቅዱሶችን ስለ መጽናት የሚያወሩ የመጽሐፍ ቅዱስ ሀሳቦችን እንካፈላለን ማለት ነው። እንግዲህ ያው ወንጌል ሰዎች እንዲድኑ ይሰበካል። ከተለያየ ሁኔታ ውስጥ ነፃ እንዲወጡ፣ ከኃጢአት፣ ከሕግ፣ ከስህተት አስተምህሮ ነፃ እንዲወጡ እንዲሁም ደግሞ ከሚመጣው ከዘላለም ፍርድ ደግሞ እንዲድኑ ወንጌል ይሰበካል። እንደገና ደግሞ እንዲጸኑ፣ የጀመሩትን መልካም ሩጫ እንዲጨርሱ፣ የሚታገል እንደሚገባ አድርጎ እንዲታገል፣ የሚሮጥም ዋንጫውን ወይም ደግሞ ሽልማቱን ለማግኘት እንዲሮጥ፣ ወታደርም ደግሞ በጎ ወታደር እንዲሆን ወንጌል ይሰበካል። ስለዚህ ሰዎች እንዲድኑ ብቻ ወንጌል አንሰብክም። በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ከቁጥር 3 ጀምሮ እንደሚናገርም የእግዚአብሔር ሐሳብ ሰዎች ሁሉ እንዲድኑ እውነትንም ወደ ማወቅ እንዲደርሱ በሚወድ በአምላካችን በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ስለዚህ ሰዎች እግዚአብሔር ሰዎች እንዲድኑ ብቻ አይደለም የሚፈልገው፣ መዳናቸው ያስደስተዋል። እንዲሁም ደግሞ ከዳኑ በኋላ እውነትንም ወደ ማወቅ እንዲደርሱ ደግሞ ይወዳል። ለምን? እውነትን ወደ ማወቅ ካልደረሱ እንዳይጸኑ ሊያደርጋቸው የሚችል ብዙ የስህተት አስተምህሮች ስላሉ፣ በትምህርት ነፋስ እየተፍገመገሙ ሕፃናት ሆነው እንዳይኖሩ እግዚአብሔር ስለሚፈልግ እውነትን ወደ ማወቅ እንዲደርሱ እግዚአብሔር ይወዳል። እንዲሁም ደግሞ በኤፌሶን መጽሐፍ ምዕራፍ 4 ከቁጥር 13 ጀምሮ የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን ቅዱሳን አገልግሎትን ለመስራት እንዲችሉ ለእግዚአብሔር አካል ለክርስቶስ አካል ሕንፃ ደግሞ ፍጹማን እንዲሆኑ እንደ ስህተት ሽንገላ ባለበት ተንኮል በትምህርት ንፋስ እየተፍገመገሙ ሕፃናት እንዳይሆኑ ወደፊት መጽሐፍ ቅዱስ ይመክረናል ማለት ነው። ለምን? በትምህርት ነፋስ እንዳይፍገመገሙ፣ ሐሰተኛ ትምህርት መጥቶ ሰዎችን እንዳይወስዳቸው የእግዚአብሔር ልጅ በማመንና በማወቅ እንዲኖሩ መጽሐፍ ቅዱስ ያሳስበናል። ለዚህም ነው ሐዋርያው ቅዱስ ጳውሎስ በመልእክቶቹ ላይ አብዛኛው መልእክቶቹን የሚጽፍበት ምክንያቱ ምንድነው? ሰዎች እንዲድኑ ሳይሆን እንዲጸኑ ነው። ወንጌል የሰበከላቸው ሰዎች፣ ወንጌል የመሰከረላቸው ሰዎች፣ ክርስቶስ ኢየሱስን በማመን ህብረት እያደረጉ ላሉት ሰዎች መልእክትን ይጽፍላቸዋል። ያም መልእክት ምንድነው? ማጽኛ ነው ማለት ነው። የዳኑት ሰዎች እንዲጸኑ፣ በመጽናት ደግሞ የሚገኘውን ከክርስቶስ ጋር አብሮ መንገስ ስላለ ከክርስቶስ ጋር አብረው እንዲነግሱ ጳውሎስ ሰዎች እንዲጸኑ ያስተምራቸዋል ማለት ነው። እንዲሁም ደግሞ ከክርስቶስ ጋር አብረው ደግሞ መከራ እንዲቀበሉ፣ ከክርስቶስ ጋር አብረው መከራ የሚቀበሉ ከሆነ ደግሞ ከክርስቶስ ጋር አብረው እንዲከብሩ ማለት ነው። አያችሁ፣ በመጽናትና በመከራ ውስጥም በፈተና ውስጥም በጸጋ ወንጌል እውነት ውስጥ በመጽናት ውስጥ የሚገኘውን ሽልማትና የሚገኘውን ክብር እንዲካፈሉ ጳውሎስ ወንጌልን ይሰብካል ማለት ነው። በሮሜ መጽሐፍ ምዕራፍ 1 ከቁጥር 11 እንደዚህ ይላል፣ ትጸኑ ዘንድ መንፈሳዊ ስጦታንም እንዳካፍላችሁ ላያችሁ ናፍቃለሁ። ይህን ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞቹ በሌሎቹ አሕዛብ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩኝ እስካሁን ግን እንደተከለከልኩኝ ታውቁ ዘንድ እወዳለሁ። ለግሪክ ሰዎችም ላልተማሩትም ለጥበበኞችም ለማያስተውሉትም ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁት ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ይላቸዋል። እንግዲህ የሮሜ አማኞች በሮሜ ያሉት ቅዱሳን አማኞች እንደሆኑ ይታወቃል። ወንጌል ተሰብኮላቸው የዳኑ ቅዱሳን እንደሆኑ ሐዋርያው ቅዱስ ጳውሎስ ራሱ በሮሜ ላላችሁት ቅዱሳን እያለ ይጠራቸዋል። ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሏቸዋል። በመቀጠል ደግሞ ምን አለ? በሮሜ ላላችሁት ለእናንተ ወንጌልን ልሰብክ ተዘጋጅቻለሁ ማለቱ ለምንድን ነው ወንጌል የሚሰበክላቸው? ወንጌል ተሰብኮላቸው የዳኑ ሰዎች አይደሉም ወይ? ወንጌል ተሰብኮላቸው ከጨለማ ወደሚደነቅ ብርሃን የወጡ አይደሉም ወይ? ከጨለማው ስልጣን ወደ ፍቅሩ ልጅ መንግስት የፈለሱ አይደሉም ወይ ካልን ናቸው። ነገር ግን ለምንድን ነው በሮሜ ላላችሁት ለእናንተ ወንጌልን ልሰብክ ተዘጋጅቻለሁ የሚላቸው? ከፍ ብላችሁ ቁጥር 11 ላይ ምን ይላል? ትጸኑ ዘንድ መንፈሳዊ ስጦታንም እንዳካፍላችሁ ላያችሁ ናፍቃለሁ። አላያችሁ? በዳኑበት ወንጌል ደግሞ እንዲጸኑ ነው ወንጌል የሚሰብክላቸው። ወንጌል የምንድንበት ነው። ወንጌል ደግሞ የምንጸናበት ነው ማለት ነው።
ስለዚህ ላልዳነ ሰው ወንጌል እንዲድንበት ይሰበክለታል። ለዳነ ሰው ደግሞ ወንጌል እንዲጸናበት ይሰበክለታል። አያችሁ፣ ወንጌል ለዳነውም ላመንነውም ለእኛም መጽኛ ነው ማለት ነው። ጸንተን እንድንኖር በዳንበት እውነት ጸንተን እንድንቆም ያደርገናል ማለት ነው። ለዛም ነው በሮሜ ላላችሁት ለእናንተ ወንጌል ልሰብክ ተዘጋጅቻለሁ የሚላቸው ሐዋርያው ቅዱስ ጳውሎስ ማለት ነው። ለምንድን ነው? በመጽናት ውስጥ የሚገኝ ክብር ስላለ፣ በመጽናት ውስጥ የሚገኝ ንግስና ስላለ፣ በመጽናት ውስጥ የሚገኝ ዘላለማዊ የሆነ ክብር አለ። መጽሐፍ ቅዱስ እንደሚናገር እንመለከተዋለን። ገላትያ መጽሐፍ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ ይላል። በምኑ? በዳናችሁበት በጸጋ ወንጌል እውነት ጸንታችሁ ቁሙ፣ እንደገና በባርነት ቀንበር እንዳትያዙ ይላል። አያችሁ፣ አስቀድሞ ባሪያ የነበርንበት ነገር አለ። እሱም ደግሞ ሕግና ኃጢአት ነው ማለት ነው። አሁን ደግሞ በጌታችን በኢየሱስ ክርስቶስ ጸጋ ከሕግና ከኃጢአት ነፃ ወጥተን በጸጋ ላይ ጸንተን እንድንቆም ሐዋርያ ቅዱስ ጳውሎስ ያስተምረናል፣ ይመክረናል ማለት ነው። ስለዚህ በመልእክቱ ጳውሎስ ሰዎች እንዲጸኑ ለምንድን ነው የሚሰብካቸው ካልን በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 10 ላይ እንደዚህ የሚል ቃል እናገኛለን። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ከቁጥር 12 ላይ ብንጸና ከእርሱ ጋር ደግሞ እንነግሳለንና ይላል። አያችሁ፣ ከመዳን ያለፈ ክብር አለ። ከመዳን ያለፈ ለቅዱሳን የተዘጋጀላቸው ዘላለማዊ የሆነ ንግስና አለ። እሱም ደግሞ በመዳን ሳይሆን በመጽናት የሚገኝ ንግስና ነው። በማመን መዳን ይገኛል። በመጽናት ደግሞ ንግስናና ክብር ይገኛል። ወረድ ይልና እዛው ቁጥር 10 ላይ እንደዚህ ይላል። ስለዚህ እነርሱ ደግሞ እነማን እነርሱ? በክርስቶስ ኢየሱስ ያመኑት ቅዱሳን ማለት ነው። በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ለተመረጡት እንጸናለን አለ ጳውሎስ። አያችሁ፣ ሐዋርያው ቅዱስ ጳውሎስ ራሱ የሚጸናው የተመረጡትን ለማጽናት ነው። እሱም ጸንቶ ቅዱሳኑም ጸንተው አንድ ላይ ከክርስቶስ ጋር እንዲነግሱ ማለት ነው። ስለዚህ ምንድን ያላቸው? በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር፣ መዳንን ከዘላለም ክብር ጋር። አያችሁ፣ መዳን ብቻ አይደለም፣ በክርስቶስ ኢየሱስ ያለ መዳን አለ። ከዛ በኋላ ከዘላለም ክብር ጋር ደግሞ ይላቸዋል። መዳንና ዘላለማዊ ክብር አለ ማለት ነው። ስለዚህ በማመን መዳን፣ በመጽናት ዘላለማዊ ክብር አለ ማለት ነው። ይሄ ዘላለማዊ ክብር ከፍ ብሎ የተጠቀሰው ነው። ብንጸና ከእርሱ ጋር ደግሞ ምን እንላለን? እንነግሳለንና ይላል። ሮሜ መጽሐፍ ምዕራፍ 8 ከቁጥር 17 ላይ ደግሞ እንደዚህ ይላል፣ አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አብረን ደግሞ እንድንከበር ከክርስቶስ ጋር አብረን መከራ ብንቀበል ከክርስቶስ ጋር አብረን እንወርሳለን ይላል። ስለዚህ አያችሁ ከክርስቶስ ጋር መክበር አለ። ምክንያቱም እኛ ቅዱሳን የክብር ተስፋ አለን፣ የመዳን ብቻ ሳይሆን የክብር። ለዛም ነው በመከራ ውስጥ ያሉ ሰዎች ብቻ፣ በፈተና ውስጥ ያሉ ሰዎች ብቻ፣ በክርስቶስ ኢየሱስ ወንጌል ለሚሰደዱት ብቻ የተዘጋጀ ክብር ነው። ጳውሎስ ምን አለ? ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ አላያቸውን። ስቃይ ውስጥ የሌሉ ቅዱሳን አሉ። መከራ ውስጥ የሌሉ ቅዱሳን አሉ። ወንጌሉን ተቀብለው ለወንጌሉ ዋጋ የማይከፍሉ ቅዱሳን አሉ። ለነሱ አይደለም የሚለው። በክርስቶስ ኢየሱስ ወንጌል በኩል መከራ የሚቀበሉ ዋጋ የሚከፍሉ ሰዎች ከክርስቶስ ኢየሱስ ጋር ያለውን መዳን ከዘላለም ክብር ጋር ይቀበላሉ ማለት ነው። ያ ክብር ከክርስቶስ ጋር መክበርና መንገስ ነው ማለት ነው። ስለዚህ እኛ ቅዱሳን እንድንጸና መጽሐፍ ቅዱስ የሚያስተምረን በመጽናት የሚገኘውን ዘላለማዊ ክብር እንድንቀበል ነው። በመጽናት የሚገኘውን ከክርስቶስ ጋር መንገስን እንድንቀበል ነው ማለት ነው። ምክንያቱም ከመዳን ጋር ዘላለማዊ ክብር አለ። ቅድም እንዳነበብኩላችሁ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 10 ላይ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ለተመረጡት እንጸናለን። አያችሁ፣ ሰዎች መዳንን አግኝተው ዘላለማዊ ክብርን ሊያጡ ይችላሉ። መዳንን ተቀብለው ከክርስቶስ ጋር መክበርን ሊያጡ ይችላሉ። መዳንን ተቀብለው ከክርስቶስ ጋር መንገስን ሊያጡት ይችላሉ። ስለዚህ እኛ ደግሞ ሩጫችን ክርስቶስ ኢየሱስን መስለን ጳውሎስም እንዳለው ፊልጵስዩስ መጽሐፍ ምዕራፍ 3 ላይ ወረድ ስንል ምንድን ነው የሚለው? እርሱንና የትንሣኤውን ኃይል አውቅ ዘንድ አለ። እርሱን የሚለው ማን ነው? ክርስቶስን። የትንሣኤውን ኃይል የሚለው ደግሞ ኢየሱስ ክርስቶስን ከሙታን ያስነሳውን የትንሣኤውን መንፈስ ወይም ደግሞ ከሁሉ የሚበልጠው የኃይሉ ታላቅነት የተባለው የኃይሉ ታላቅነት እሱ ምንድን ነው? የትንሣኤው መንፈስ ኢየሱስ ክርስቶስን ከሙታን ያስነሳበት ያ የትንሣኤው መንፈስ ማለት ነው። ስለዚህ የእግዚአብሔርን ልጅና የትንሣኤውን ኃይል ለማወቅ አለ የኋላዬን ትቼ የፊቴን ለመያዝ እጄን እዘረጋለሁ አለ። ያን የተያዝኩበትን ለመያዝ የያዘው አለ የማይለቀው እሱን እይዝ ዘንድ አለ። ስለዚህ ሁላችንም የእግዚአብሔር ልጅ በማመንና በማወቅ ነው መጽናት ልናገኝ የምንችለው፣ ልንጸና የምንችለው። አለበለዚያ ከዳንበት ከጸጋ ወንጌል እምነት ልንንሸራተት እንችላለን ማለት ነው። ከጸጋው ልንወድቅ እንችላለን።